ሀገራችን ኢትዮጵያ ተገዳ በገባችበት ጦርነት ሳቢያ እያደረገች በምትገኘው የህልውናን ዘመቻ ተከትሎ ኢትዮጵያውያን ከዳር እስከ ዳር ባላቸው አቅም ለሀገራቸው ድጋፋቸውን እየገለጹ ይገኛሉ። የጌዲዮ ዞንም ከህብረተሰቡ የሰበሰባቸውን ከ13 ሚሊዮን ብር በላይ ግምት ያላቸውን የአይነት ድጋፍ ለጀግናው የሀገር መከላከያ ሰራዊትና በአፋር ክልል ጉዳት ለደረሰባቸው ተፈናቃዮች ድጋፍን አድርጓል። ድጋፉ ለአምስተኛ ጊዜ የተደረገ ሲሆን በዞኑ የሚገኙ የማህበረሰብ ክፍሎችም የተሳተፉበት ነው።
ከቤታቸው ከንብረታቸው የተፈናቀሉ ማህበረሰብን፣ ጉዳት የደረሰባቸው ማህበረሰብን እንዲሁም ደግሞ በተለያየ ግንባር ላይ የተሰለፉ መከላከያ ሰራዊቶቻችንን ለመደገፍ በዚህ ልክ እየተንቀሳቀስን እንገኛለን። 900 ኩንታል በሶ፣ 25 ኩንታል ቆሎ፣ 50 ኩንታል ስኳር፣ 2000 ደርዘን ውሃ አዘጋጅተናል። አንደኛ በሶ 900 ኩንታልና 25 ኩንታል ቆሎ፣ 2000 ደርዘን ውሃ ወደ አፋር ክልል ለተፈናቃዮች የሚደርሱ ነው። ስኳሩ ደግሞ ለሀገር መከላከያ ሰራዊት በአዲስ አበባ ባለው ጦር ካምፕ ላይ የሚሄድ ነው።
የዞኑ ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ እቴንሽ በየነ አሸባሪው የህወሓት ቡድን በሚፈጽማቸው ጥቃት ሳቢያ ግንባር ቀደም ተጎጂ የሆኑት ሴቶችና ህጻናት በመሆናቸው የተለየ ድጋፍ እንደሚያስፈልጋቸው ገልጸዋል። በዞኑ የሚገኙ ሴቶችም የስንቅ ዝግጅት ላይ ጉልህ ሚናን ተጫውተዋልም ብለዋል።
ሴቶችና ህጻናት ይታወቃል፣ ለጥቃት ፈጥኖ ሰለባ የሚሆኑበት ሂደቶች አሉ። ከዚህ ጋር ተያይዞ ያው ከፍተኛ የሆነ ጫና ከአንድ ሰብአዊነት ከሚሰማው ሰው ከሆነ ፍጡር የማይሆን ድርጊት ነው የተፈጸመባቸው።
ከዚህ ቀደም የዞኑ ነዋሪዎች በተለያየ መንገድ ድጋፍ በማድረግ ከመከላከያ ጎን መሆናቸውን የገለጹት የጌዲዮ ዞን መንግስት ዋና ተጠሪ አቶ ተወልደ ተስፋዬ ናቸው። የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ በተመዘገበው ድል ምክንያት የዞኑ ነዋሪዎች ለበለጠ ድጋፍ መነሳሳታቸውንም ገልጸዋል።
ባለፈው በነበረን በአራተኛ ዙር ወደ ከ185 በላይ በሬ ወደ ግንባር ልከናል በምግብነት። ከዛ ውጪ በሶ 90 ኩንታል እንደዚሁም ቆሎ ከ80 ኩንታል በላይ የተላከበት ሁኔታ አለ። ከዛ በፊት ያሉ ከዛ ውጪ ደግሞ የመንግስት ሰራተኛ የሆኑት የአንዳንድ ወር ደሞዛቸውን ለመከላከያ ሰራዊታችን የሰጡበት ሁኔታ አለ። አርሶ አደሮቻችን ባላቸው ምርት መከላከያ ሰራዊቱን ደግፏል። በተለይም የክቡር ጠቅላይ ሚኒስትር ግንባር ድረስ ሄደው እያደረጉት ያለው ስራ በማየት እንግዲህ በአንድ ሳምንት ባልሞላ ጊዜ ውስጥ ነው ይሄን ሁሉ ግብዓት ማሰባሰብ የቻልነው።
ቀጣይም የህልውናው ዘመቻ ተጠናቆ የኢትዮጵያ አሸናፊነት እስኪረጋገጥ ድረስ የዞኑ ህዝብ ድጋፉን እንደሚቀጥልም ገልጸዋል።